ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። አማራ ፋኖ በጎጃም አምስተኛ ቀኑ ላይ ይገኛል። ዘመቻ ሰማዕታት በሚል የከፈተው የማጥቃት እንቅስቃሴ በርካታ ድሎችን በማጎናጸፍ ቀጥሏል። ዛሬ መርጦ ለማርያም የተሰኘችው ከተማ በፋኖች እጅ መውደቋን ነው ያገኘነው መረጃ የሚያመለክተው። በጎንደርም እንደዚሁ ትልቅ ድል መገኘቱን ነው የአማራ ፋኖ ብሔራዊ ኃይል የገለጸው። ዙ 23ን ጨምሮ ከባድ የአገዛዙ የጦር መሳሪያዎችን ማውደሙን ነው የአማራ ፋኖ ብሔራዊ ኃይል ያስታወቀው። ይህንም ጉዳይ በተመለከተ እንደዚሁም ከፋኖ ወቅታዊ የትግል እንቅስቃሴ ጋር በማተኮር የምናደርገው ውይይት ይኖራል። እንድትከታተሉ ነው የምንጋብዘው። አብራችሁን በመቆየት ዝግጅታችን እንድትከታተሉ በድጋሚ ግብዣችን ነው። እኔና ገለታው ዘለቀ ቆይታችሁን ከኛ ጋር እንድታደርጉ በአክብሮት እንጠይቃለን። መልካም ጊዜ፣ መልካም ቆይታ። ጤና ይስጥልን ገለታው።
ጤና ይስጥልን መሳይ፣ እንዴት ዋልክ?
እንዴት ዋልክ? እንዴት አለ? ደህና ነው ወይ? ቀደም ሲል የጠቀስኳቸው ወሳኝ የሆኑ ሀገራዊ ጉዳዮች እና ክስተቶችን በተመለከተ በሰፊው እንነጋገራለን። ሌሎች ርዕሰ ጉዳዮችም አሉን። የአብይ አህመድ አገዛዝ ሽር ጉድ እያለ ነው። መስከረም ወርን ደመቅ አድርጎ በደጋፊዎቹም እንደዚሁም በአጠቃላይ በመጪው መስከረም ወር ላይ ትልልቅ ዝግጅቶችን በማሰናዳት ዘመቻዎችን ከፍቷል። አባይ ግድብ ጳጉሜ 4 እንደሚመረቅ በይፋ ተገልጿል። ሌሎች ነገሮችም እየተነሱ ይገኛሉ። የማዳበሪያ ፋብሪካ ለመገንባት ከዳንጎቴ ጋር የተደረገውን ስምምነትም ሰሞኑን ለዚሁ የመስከረም ወር ድግስ ማጀቢያ አድርጎት ነው አገዛዙ ወደፊት ያመጣው። ብዙ ነገሮች እየተነሱ ይገኛሉ። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አቅማችሁን ካላሳደጋችሁ፣ ደረጃችሁን ካላሟላችሁ ዩኒቨርሲቲዎች፣ የመንግስት ዩኒቨርሲቲዎችን ወደ አዳሪ ትምህርት ቤት እንቀይራለን ሲልም የገለጸበት እንደዚሁ ማስፈራሪያ ከሰሞኑ በስፋት እያነጋገረ ይገኛል። ገለታ ውስጥ እነዚህን ጉዳዮች እናነሳለን። የማስቀድመው ግን ከሀገራዊ ምክክር ኮሚሽኑ የቅዳሜ መድረክ ይሆናል። የሀገራዊ ምክክር ኮሚሽኑ አባላት እዚህ ዋሽንግተን ዲሲ ገብተዋል። መግለጫ በተለያዩ የብልጽግና ደጋፊ ሚዲያዎች ላይ እየሰጡ ይገኛሉ። በዋሽንግተን ዲሲ ከባድ ተቃውሞ እንደገጠማቸውም ሳይደብቁ ተናግረዋል። ስለ ሀገር ለመመካከር ውቅያኖስ አቋርጠን ባህር ማዶ ብለን መጥተናልና እባካችሁ እንወያይ በሚልም የተማጽኖ መልእክትም ሲያስተላልፉ ነበረ። ነገር ግን ገለታው፣ እዚህ ዋሽንግተን ዲሲና አካባቢ የሚገኙ ኢትዮጵያውያን በአብዛኛው እዚህ መድረክ ላይ አንገኝም በሚል አቋም ይዘዋል። የተለያዩ ማህበራትም ሲቪክ ድርጅቶችም መግለጫ በማውጣት ላይ ይገኛሉ። የኢትዮጵያውያን ትብብር ንቅናቄ ኢትዮጵያውያን በዚህ መድረክ ላይ እንዳይገኙ ጥሪ አድርጓል። እንደዚሁም የኢትዮጵያውያን ዜጎች ጉዳዮች እንደዚሁ ምክር ቤትም ኤፓክ የተሰኘውም መግለጫ በማውጣት ነው ሂደቱን እያወገዘ የሚገኘው። ገለታው፣ እንዴት አየው? የምክክር ኮሚሽኑ ሰዎች መልካም ነገር ይዘን መጥተናል፣ ውይይት እኮ ጥሩ ነገር ነው፣ እባካችሁ እንወያይ እንወያይ ባልን ለምን ትቃወሙናላችሁ አይነት ስብከት ይሁን ልመና እያሰሙ ይገኛሉ። እንዴት አገኘው? ነገስ ኢትዮጵያውያን መገኘት አለባቸው ላይ በዚህ መድረክ ላይ?
ከመጨረሻው ብንነሳ መሳይ፣ ነገ ኢትዮጵያውያን መገኘት የለባቸው፣ መገኘት የለባቸው፣ ተቃውሞ ማሰማት አለባቸው። ይሄ መቼም ለአንዳንድ ሰው፣ ላልገባው ሰው ግራም ሊሆንበት ይችላል። እንደው በጎ ነገሮችን ሁሉ የምንቃወም ሊመስለው ይችላል። ግን አይደለም። በማር የታሸ መርዝ ሲመጣ ማሩን አይቶ መርዙን የማያይ ሰው ደካማ ሰው ነው እና ለሞት ነው የሚዳረገው አይደለም። መጨረሻ ላይ ያንን መርዝ ማሯን እያለ አብይ አህመድ መጽሐፉ ላይ የጻፈው ነገር አለ። በሬ ሆይ በሬ ሆይ ሳሩን አየህና ገደሉን ሳታይ ይላል። ሳር እያሳየ ወደ ገደል መውሰድ ይቻላል የሚል መርሆ ያለው ሰው ነው መሳይ። እና የምክክር ኮሚሽን በመጀመሪያ አንድ በጣም ያስተማረኝን አንድ ሰው አንድ ታሪክ ባካፍል ከፈቀድክልኝ ለአድማጮች፣ ከምክክር ኮሚሽኑ ጋር ስለሚሄድ ነው መሳይ። እና እዚህ ሲያትል ዋሽንግተን ውስጥ በ1940 ነው አሉ። እና አንድ ምናልባት ታሪኩን ሰምተሃል ይሆናል መሳይ፣ ታኮማ ናሮ የሚባል ድልድይ ተሰርቶ ነበር። እና ትልቅ ድልድይ ነው። በዛ ጊዜ በዘመኑ በጣም ይወጣለት የተባለ ድልድይ ነው። መሐንዲሶች አይምሯቸውን ሁሉ በቃ invest አድርገው የታየ እውቀት የታየበት ድልድይ ተባለ እና በአራተኛው ወር ፈረሰ። ሶስት ወር ነው መሰለኝ የቆየው። 1940 ነው ይሄ። እንግዲህ አሁን በተለይ የሳይንስ ተማሪዎች በየመጽሐፋቸው ላይ ያለ ፊዚክስ ተማሪዎች በሙሉ ያውቁታል በመላው ዓለም። እና በኋላ ጥናት ተደረገ መሳይ፣ እንዴ ይሄ ድልድይ እንዴት በ3 ወር ውስጥ ፈረሰ?
ምንድን ነው ችግሩ? ከባድ የሂሳብ ተማሪዎችን፣ ምንድነው የፊዚክስ እና የመሐንዲስ ትኩረት ሳበ። በጣም ይገርማል። መንግስትም አጥኑ አለ እና በመሃል የጥናቱ ውጤት ያሳየው አስገራሚ ነገር አለ እና ምናልባት አንዳንድ የሳይንስ ተማሪዎች የበለጠ እነሱ ያውቁታል። Resonance የሚባል አንድ principle አለ። Resonance ማለት የ frequency ው፣ የድልድዩ frequency እና የአካባቢው ንፋስ frequency አንድ አይነት ነበር ሳይታወቅ፣ መርገብ ማለት ነው አይደለም? Frequency ይሄ ንዝረት። እና መሐንዲሶቹ ዝም ብለው ያንን ከገነቡ በኋላ ለካ እሱ ያ ድልድይ ከአካባቢው ንፋስ ጋር ሲደንስ ነበር 3 ወር። ምክንያቱም frequency ው አንድ አይነት ነው። አንድ አይነት frequency ስለነበረው፣ አንድ አይነት frequency ያላቸው ቁሶች ደግሞ ድምፅ ሲያሰሙ አብረው ነው የሚደንሱት እና ያን ሲያደርግ ሲወዛወዝ ቆይቶ ፈርሷል ይላል። እና አሁን ይሄንን የፖለቲካ ሰዎች የሚጠቀሙበታል። Identities፣ አንድ አይነት identities አብረው ሲደንሱ አገር ይፈርሳል ይላል መሳይ። ይሄ ምክክር ኮሚሽን ጋር ስለሚገናኝብኝ ነው ይሄን ያነሳሁት። ምክክር ኮሚሽኑ ሲቋቋም አብይ አቋቋሙ። በውይይቱ ውስጥ ተመሳሳይ ሰዎች ሊደንሱ ነው። በመጨረሻ ላይ አሁን ዶክተር ዮናስ ዛሬ ነው ትላንት በተናገሩት ላይ ደግሞ የመጨረሻው ዕጣ ፈንታችን የሚሉት ምንድን ነው? ለአስፈጻሚውና ለተወካዮች ምክር ቤት የውሳኔ ሀሳብ አቅርበን ቁጭ ነው የምንለው ነው የሚሉት፣ መከታተል ነው ነው የሚሉት። እንግዲህ ዳንሱ በማን መካከል ነው መሳይ? በተመሳሳይ ሰዎች፣ በብልጽግና ሰዎች መካከል ነው። እንደ ታከለ ኡማ ሳይሆን እንደ ታኮማ ነው የሚባሉ ድልድዩና እንደዛ ድልድይ vibrate እያደረጉ እርስ በርስ ደንሰው መዋቅር ሊፈርስ ነው ማለት ነው። አገር ሊያፈርሱ ነው እነዚህ ሰዎች። ተመሳሳይ አይደለም የሚያስፈልገው፣ diversity ያስፈልጋል። የተለያዩ የአፈጻጸም ደረጃዎች መቀመጥ አለበት። አሁን እኮ አንዱ የምንቃወመው ነገር፣ በጣም rational የሆነው ምክንያታችን እኮ ይሄንን ምክክር ኮሚሽን የምንቃወመው መሳይ ተመልከት፣ በመጀመሪያ ደረጃ መንግስት ሁለት ኮፍያ ይዞ ነው የገባው። በውይይቱ ጊዜ አለሁ ነው የሚለው፣ አንዴ በድርጅት ይቀርባል፣ አንዴ እንደ ግለሰብ ይቀርባሉ እነዚህ ሰዎች። መጨረሻ ላይ ደግሞ ይኸው ዶክተር ዮናስ ዛሬ ያሉት ይህንን የውይይት ውሳኔ ሀሳብ ለአስፈጻሚውና ለተወካዮች ምክር ቤት ነው የምንሰጠው ነው የሚለው። እንግዲህ ሁለት ኮፍያ ይዞ ይገባል ማለት ይሄ የውይይትን መርህ principle የሰበረው። የኢትዮጵያ ውይይት፣ የኢትዮጵያ ምክክር በዚህ ደረጃ የቀጠለ አይደለም። እስቲ ተመልከት፣ ለምሳሌ አንድ ምሳሌ እንውሰድ። አሁን እንበልና ውይይቱ ላይ ሰዎች አጀንዳ አስያዙ እንበል። ለምሳሌ በትግራይ ጦርነት ላይ አጀንዳ ይያዝልን፣ የአማራ ጦርነት አጀንዳ ይያዝልን አሉ። ተወያዩ። ከተወያዩ በኋላ አስፈጻሚው አካባቢ ያሉ የወታደሩ ከፍተኛ አመራሮችና የሀገሪቱ አስፈጻሚ ራስ የሆኑ ጠቅላይ ሚኒስትሩ ለፍርድ ይቅረቡልን የሚል ውሳኔ አቅርበው ቢሆን፣ ውይይቱ ይሄን አቅርበው ቢሆን፣ ይሄ ምክክር ኮሚሽን እኮ ይሄን ውሳኔ ለነሱ ሰጥቼ ወደ ቤት እገባለሁ ነው የሚለው። ይሄ በዓለም ላይ አልተደረገም። ምክክር ኮሚሽን ሲቋቋም፣ በተለይ እንደዚህ ዋና ዋና ሀገር መንግስትን የሚነኩ ጉዳዮች ሲቋቋም፣ እንዲፈታ እንዲያወያይ ሲቋቋም የአፈጻጸም ደረጃዎች ለብቻው ያወጣል። እንደውም የማስፈጸሚያ ተቋማት ከመንግስት ውጭ ይገነባል። የአስፈጻሚው አካል የማይደርስበት ሌላ መዋቅር ተዘርግቶ ነው ምክክር የሚደረገው እና ይሄ የለም፣ መዋቅር የለውም። እና ከዚህ የተነሳ የኢትዮጵያን ችግር፣ ወፍራም ችግር፣ የምክክር ችግር ስለማይፈታ ነው እየተቃወምን ያለ ነው። እና ይህንን እያበላሹ ምክክርን እያሰናከሉ ስለሆነ ኢትዮጵያውያን ነገ አይገኙ፣ ይቃወሙ። ምክክር ላይ ተስፋ ቆርጠን ሳይሆን ገለልተኛ የሆነ ምክክር አካል አቋቁመን ተስፋችን ወደፊት ምክክር ነው የሚሆነው ኢትዮጵያ ውስጥ።
ገለታው፣ ምናልባት ይሄን ምክክሩ ላይ እንዳትገኙ፣ ይሄ ምክክር የአብይ አህመድ ሌላኛው ክንፍ ነው። ብዙ ጊዜ አንተ የምትናገረው ነው እጠቅሳለሁ። ይሄ አማካሪ ኮሚሽን እንጂ የምክክር ኮሚሽን አይደለም ብለህ ስትገልጽ፣ ስለዚህ አንድ ክንፍ ነው። እንደውም የአብይን ገጽታ ለመገንባት በተለያየ መልኩ፣ ሌላው ቀርቶ ባለፈው የፋኖ ታጣቂዎችን መሳሪያ አስቀምጣችሁ ወደ ውይይቱ ኑ የሚለው የብልጽግና ፓርቲን አጀንዳ ጭምር እስከ ማቀንቀን የደረሰ፣ የብልጽግና ፓርቲ ክንፍ ነው እስከ ማለት የደረስንበትን ይህንን ኮሚሽን ስንቃወም፣ እዚህ አካባቢ ያሉ አንዳንድ ያኔ በነጻነት ትግል ውስጥ ትልቅ ሚና የነበራቸው አሁን ጌታ ስለተቀየረ፣ እንደውም የተቀየረው ጌታ በፊት ከነበረው በጣም ጨካኝ ጌታ ነው የመጣው። ጌታ ስለተቀየረ ኢትዮጵያ ተቀየረች የሚል ምን ውስጥ እንደገባው አናቅም። ዛሬ የዚህ ኮሚሽን የጀርባ አጥንት ሆነው ህብረተሰቡን ኑ ወደ ኮሚሽኑ መድረክ የሚል ቅስቀሳ እዚህም እዛም ሲያደርጉ እያየን ነው። ለምን እንደዛ አደረጉ? እሱን ታሪክ ፍርድ ይሰጥበታል። ግን ገለታው፣ ይህንን ኮሚሽን አትገኙ ሲባል አሁን የኮሚሽኑ ሰዎችም ሚዲያ ላይ ወጥተው እየተናገሩ ነው። ውይይትን በጠራን፣ ሰላማዊ ነገርን፣ ሀገር ትሸጋገር፣ ወደ መልካም ነገር ትምጣ ባልን ለምንድን ነው የምትቃወሙን ይላሉ። ሀሳባቸው ገራገር ነው። እውነት ለመናገር የሚናገሩት ነገር ቃሉን ብቻ ወስደን ብናይ ምንም የሚጎረብጥ ነገር የለውም። ለምን ፊት ለፊት ይህንን ህብረተሰቡ አይጋፈጠውም? እነዚህ ሰዎች ጋር በመሄድ የሚያገኘው ጥቅም ምንድን ነው? የኢትዮጵያ ህዝብ ባለፉት 3 ዓመታት ኮሚሽኑ ከተመሰረተ አንስቶ ምን ያገኘው ተስፋ አለ? ተስፋ የሚያስቆርጥ ሂደት ወይስ ተስፋ የሚደረግበት ሂደት? እስቲ እንደው በአጭሩ ይህንን ነገር ስናነሳ ከጥላቻ ወይም ምክክርን ወይም ውይይትን ከመንቀፍ እንዳልሆነ፣ ከመጥላት እንዳልሆነ ተጨማሪ ሀሳቦችን እንደው ብታክልበት።
አሁን በዓለም ላይ ያለ የምክክር ሂደቶችን ያየን እንደሆነ አብዛኛው ከሽፏል። አብዛኛው የመን ከሽፏል፣ ሊቢያ ከሽፏል፣ እስያ ውስጥ ብዙ ሀገሮች ከሽፏል። በጣም ተሳካ የሚባሉት የተወሰኑ ሀገሮች፣ South Africa አሁን በተወሰነ ደረጃ ነው እኮ እሱ። በጣም ብዙ ሀገር ከሽፏል። ይገርማል። በጎ እኮ ነው ሀሳቡ፣ ምክክር በጎ ነው። ግን ምን ያደርጋሉ? አብዛኛው ይሄ ምክክር በየሀገሩ የሚገጥመው ችግር ምንድን ነው? ስልጣን ላይ ያለው መንግስት ሊጠቀምበት ይፈልጋል። ይሄንን በጎ ስለሆነ ማለት ነው። ሀሳቡ በጎ ስለሆነ፣ ዓለም አቀፍ community ውን ብር ስለሚሰጥ፣ የፖለቲካ ማምለጥም ስለሆነ፣ ማምለጫ ስለሆነ ጥያቄ ሲኖር በምክክር ኮሚሽኑ በኩል ና ይላል። ስለዚህ የማምለጫ ስለሆነች ስለሚጠቀምበት ተግባራዊ ሳይሆን ይቀርና ይሽመደመዳል። እና ይሄ ብዙ ሀገር ያው የተጠና ነገር ነው። የለም፣ 70% የሚሆነው ተግባራዊ አልሆነም ነው የሚባለው በዓለም ላይ። ኢትዮጵያ ውስጥ ደግሞ በጣም የተለየ ነው። ገና ሲቋቋም ጀምሮ ነው የወደቀው መሳይ ኢትዮጵያ ውስጥ ያለው። አሁን እኮ እኛ የምንቃወመው እኮ ይሄ ስስ የሆነ ብልታችን ተመካክረን ነው ኢትዮጵያውያን ችግር መፍታት የምንችለው እና በጥንቃቄ መያዝ አለበት። ገለልተኛ ሆኖ መገንባት አለበት ራሱ ሲገነባ። እና አብይ አቋቋሙት ራሳቸው በፌስቡክ አቋቋሙት። 60 ሰው ተመረጠ፣ 50 ሰው ተመረጠ ምናምን ብለው ቀልደው አቋቋሙ። ከዛ ሁለት ነገር ተፈጠረ። አሁን መሳይ ሁለት ችግር፣ አንድ የእምነት ችግር አለ። በኮሚሽኑ ላይ ብቻ አይደለም ይሄ የእምነት ችግር። አሁን ይሄ የምክክር ኮሚሽን ዶክተር ዮናስ አሁን ትላንት ነው ከትላንት ወዲያ የት ሚዲያ ላይ ነው፣ ሉዓላዊ ላይ ነው መሰለኝ፣ እዛ ላይ የሆነ ሚዲያ ላይ ዛሬ ይሁን ብቻ አንድ የተጻፈ ነገር አየሁኝ። የሰጡት ላይ እዛ ላይ የተናገሩት ምንድን ነው የሚሉት? ቅድም ያልነው ነው መሳይ፣ የኛ መጨረሻችን የሚሉት እኚህ ሰው መጨረሻችን ያንን የምክክሩን ውሳኔ ይዘን ለተወካዮች ምክር ቤትና ለአስፈጻሚ ነው የምንሰጠው ነው የሚሉት። አሁን ምን ማለት ነው? አሁን አንድ ምሳሌ እናንሳ። ለምሳሌ ምክክሩ ላይ እንደዚህ ይነሳ። ተመካካሪዎቹ brave ሆነው ጀግና ሆነው በትግራይ ጦርነት ጊዜ ብዙ ሰው አልቋልና ርዕሰ ብሔሩ ማነው፣ ርዕሰ መንግስቱ ጠቅላይ ሚኒስትሩ ማለት ነው ለፍርድ ይቅረቡ ብሎ ቢወስን፣ ይሄ የምክክር አድራጊው ኃይል ማለት ነው፣ ነፃ ቢሆን በእንበል ገበያ ሆነን ነው መሰለኝ። ይሄ ወስደው ሊሰጡት እኮ ለአብይ። እና አሁን አንዱ የሚነሳው ነገር ይሄ የምክክር አጀንዳ ተፈጭቶ ተቦክቶ ምን ተብሎ ለመንግስት ለፓርላማና ለአስፈጻሚ እንሰጣለን ሲባል አስፈጻሚውና ፓርላማው እንዴት ነው ያዩት? እንደው ምክር ሲሰማ ነበር ማለት ነው እስከዛሬ አጀንዳ ሲሰማ ነበር ማለት ህዝብ እንደዚህ ብሏል፣ እንደዚህማ ካለ እንደዚህ እናስተካክል የሚል መንግስት ነው ተፈጥሮ። ይሄ የእምነት ጉዳይ ነው አንዱ። ሁለተኛው principle ነው የጣሱት። ቅድም ያልነው መዋቅር የምንቃወማቸው አንዱ መዋቅር ነው። ከተጣሰው መዋቅር አንዱ የትም ሀገር ምክክር ኮሚሽን ሲቋቋም ከመንግስት ውጭ የሆነ ማስፈጸሚያ ተቋም አለው መሰለኝ። ከመንግስት ወጥቶ እኮ እዚህ አሜሪካ ውስጥ ያለ ኢንስቲትዩት አለ፣ በዚህ ላይ የሚሰራ ተቋም የተጠና ጥናትም የሚያሳየው ይሄን ነው። ከመንግስት ውጭ መሆን አለበት ማስፈጸሚያው ማለት ነው። የምክክሩን products ከምክክሩ የወጡ ሀሳቦች የሚፈጸሙበት መዋቅር ለብቻው መዘርጋት አለበት ነው የሚለው። የመንግስትን ፖሊስ የመንግስትን ምናምን ይሄን ተቋማትን ልጠቀም ካልክ ይከሽፋል፣ ይከሽፋል። ስለዚህ ከዛ ውጭ የሆነ ማስፈጸሚያ መኖር ነበረበት ነው። ይሄ የለም፣ ገለልተኛም አይደለም፣ ተጠሪነትም ለዚህ። ስለዚህ ከዚህ የተነሳ ምክክር ሳይነሳ ወድቆብናል ኢትዮጵያ ውስጥ። በዚህ አዝነን ይህም ምክክር ኮሚሽን እባክህ አታወናብደን፣ በጎ ነገር እያሳየ ቅድም ያልነው ነገር ነው። በማር ነገር የተለወሰ ነገር ቢታይም ውስጡ ግን መርዝ ነው።
በተለይ ድህረ ምንድነው ምክክሩ ግጭት ይዞብን ሊመጣ ይችላል የሚል እውነት ስላለ ነው መሳይ እየተቃወምን ያለ ነው።
ገለታው፣ እንግዲህ ይህም በተመለከተ በዋሽንግተን ዲሲና አካባቢ የሚገኙ የተለያዩ ኢትዮጵያውያን የፖለቲካ ንቅናቄዎች፣ የሲቪክ ማህበራት፣ የተለያዩ የሰብአዊ መብት ተሟጋች የሆኑ ተቋማት፣ በአማራ ማህበረሰብም በተለያየ መልኩ የሚንቀሳቀሱ ኃይሎች ጥምረት በመፍጠር ስብሰባው አንደኛ መድረኩ እንዳይዘጋጅ፣ ከተደረገም ከፍተኛ ተቃውሞ በማሰማት የኮሚሽኑ እንቅስቃሴ እንዲስተጓጎል ለማድረግ ሰፊ ንቅናቄ እና እንቅስቃሴ እያደረጉ ይገኛሉ። ይህን ሂደቱን እየተከታተልን ነው። ምናልባት ወደኋላ ላይ አዘጋጆቹን ልናገኛቸው እንሞክራለን። ገለታው፣ ምናልባት በዚህ ጉዳይ ላይ የመጨረሻ ሀሳብ የምትሰጥ ከሆነ፣ የኮሚሽኑ ሰዎች ለምን እንደሆነ ግራ በሚገባ መልኩ መጨረሻውን እያወቁት ይሄ ፈላጭ ቆራጭ አብይ አህመድ የሆነበት ምንም ይሄ የሚባለው ነገር ይሄ ኮሚሽን ሲቋቋም ገለታው ቃል በቃል ማስታወስ እንችላለን። ሽመልስ አብዲሳ የተናገረው ይሄ ቁጥር 2 convince and confuse እንደሆነ መጀመሪያ ያደረጉት ነገር አለ። አሁን ሁለተኛው ዙር ምንድን ነው? የምክክር ኮሚሽን የሚባል እናዋቅርም። ከዛ በኋላ ኢትዮጵያ ኢትዮጵያ እንበል፣ እዛ ሰነዱ ላይ ደግሞ የኢትዮጵያን ሰንደቅ ዓላማ ካለበስን ዝም ብለው ይከተሉናል የሚል ቃል በቃል ሽመልስ አብዲሳ የተናገረው አለ። ይሄ ነው በቃ፣ ምንም ሌላ ነገር የለውም። የአብይ አህመድ ማደናገሪያ ፕሮጀክት ነው። የአብይ አህመድ ድግስ ነው። እዚህ ድግስ ላይ መገኘት ነገ ከነገ ወዲያ በወንጀል ሁሉ ሊያስጠይቅ ይችላል። ኢትዮጵያ በምክክር ትዳን የሚለው ዝም ብሎ ስብከት ነው። ዝም ብሎ ጩኸት፣ መፈክር ነው። ከዛ ያለፈ ምንም ነገር የለውም፣ ባዶ ነው። ስለዚህ ኢትዮጵያን መጠንቀቅ አለብን። በተለይ ደግሞ እዚህ ዋሽንግተን ዲሲ ትልቅ የዲፕሎማሲ ግብ እንመታበታለን፣ ገጽታችንን እናሳምርበታለን ብለው አቅደው አልመው ነው የመጡበት። ይህንን ማክሸፍ ደግሞ እዚህ ዋሽንግተን ዲሲ የሚገኙ ኢትዮጵያውያን ትልቅ አደራ ኃላፊነትም ጭምር ነውና እስቲ የመጨረሻ አስተያየት ስጥበት። ያለውን ሁኔታ ተከታትለን ለህዝቡ እናቀርባለን።
ወደዚህ ሀገር የመጡበት ምክንያት እዚህ በቪዲዮ ቀርጸው የተወሰኑ ሰዎች ቅድም ያልነው ተመሳሳይ ሰዎች፣ ተመሳሳዮች ዳንስ አለ አይደለም? የተወሰኑ ሰዎች አብረው ይደንሳሉ። ያንን በኢትዮጵያ ቴሌቪዥን አይቶ የኢትዮጵያን ሕዝብ ለማደናበር ነው። ሰዎቹ አንዳንድ የኮሚሽነሮችን ንግግሮች እንከታተላቸዋለን እና ምን ያህል የፖለቲካ ጨዋታ እንደሚጫወቱ ማየት ይቻላል። አሁን በዚህ ዶክተር ዮናስ ኢትዮጵያ የሚል ስም ሳይቀር ይቀየር የሚል ሳይቀር አጀንዳ ደርሶናል፣ ተቀብለናል ይላሉ። በሌላ በኩል ደግሞ ታስታውስ እንደሆነ ቀደም ብለው የመገንጠል አጀንዳ ይዘው መጥተው መልሰናቸዋል ብለው አንድ ሰሞን በዜና ሲያስነግሩ ነበር። የመገንጠል አጀንዳ አንቀበልም አለ ኮሚሽኑ። ይሄ እኛን የማይመለከት ነው አለ። ኢትዮጵያን የሚጠብቁ ናቸው ማለት ነው ምናምን የሚል ስም እንዲመጣ ነበር። ዛሬ ደግሞ ንር ስታርገውት ኢትዮጵያ የሚለው ስም ይቀየር ሁሉ ብለውናል፣ እስከዛ ጫፍ ድረስ ሄደናል ይላሉ። እና ጨዋታ ይዘዋል። የፖለቲካ መሳሪያ ስለሆኑ ነው። የውስጥ ምንጮች እንደነገሩን መሳይ፣ የውስጥ ምንጮች ጉባኤ ራሱ ይሄ የምክክር ኮሚሽኑ ተከፍሏል ለሁለት። በጣም ይሄ pro government የሆነው በጣም መንግስትን እንዴት አድርገን እንጥቀም የሚላል በከፍተኛ ሁኔታ የተስገበገበ፣ የተወሰኑ ደግሞ ጥቂት ሰዎች ደግሞ እንገች እንገች የሚሉ አሉ ሲነግሩ፣ አንድ ሁለት ለቀዋል አሉ፣ resign አድርገዋል አሉ። ሁለት የሚሆኑት አካባቢ ለቀዋል አሉ። እና ምክክር ኮሚሽኑ እሳት ላይ ነው። አሁን ባለፈው አንተም የደረሰ መረጃ የሚያሳየው በደብዳቤ ነው የተላኩት፣ ፓስፖርት እየተነጠቁ ታስረዋል ማለት ነው። ነፃ አይደሉም ማለት እኮ ሊሆን ይችላል እነዚህ ሰዎች። ስለዚህ ምክክር ኢትዮጵያ ውስጥ አደጋ ውስጥ ነው ያለው እና እንደዚህ እየተሰነካከለ ሄዶ ብዙ ቃኑን ይሰብረው ነው የፈራነው ነገር እኮ ይሄ ነው። በተለይ አሁን እንደዚህ አይነት አካሄድ መጨረሻ ውስጥ ደግሞ እንዴት ኢትዮጵያን በዚህ ደረጃ ይደፍራታል? የሁሉ ምክክር ተመካክረን ተመካክረን መንግስት ከስልጣን ይውረድ ልንል እንችላለን፣ ሽግግር ይምጣ ልንል እንችላለን። መልሰን ያን ለአብይ ነው የምንሰጠው፣ ለአስፈጻሚ ለነ ዶክተር ብርሃኑ ነው የምንሰጣቸው፣ እነሱ ደግሞ ተወያይተው ይፈጽማሉ ብለን እንደ ጅል እንሄዳለን እንዴ? እንደዚህ የኢትዮጵያ ምክክር እነሱ እንደ አንድ መንግስት እንደ አንድ ተመካካሪ ነው ራሱን ማየት ያለበት። ምክክር ኮሚሽኑም እንደዛ ነው ማየት ያለበት፣ እንደ አንድ ተመካካሪ እንጂ የምክክር ላይ የሚኖር መጨረሻም ላይ ደግሞ የምክክሩ አስፈጻሚ ያው ምክክር ይህንን ትላልቅ የህገ መንግስት ማሻሻያ የሚጠይቅ ነገሮች አስፈጻሚው እሱ ላይ ነው የሚለው ነገር የተደነቃቀፈ ስለሆነ እንቃወመዋለን። የጸዳ የበቃ የጸዳ ምክክር ኮሚሽን እንበለው ምን ወደፊት ተቋቁሞ ኢትዮጵያ ወደፊት ወደዛ ነው የምታድገው ዞሮ።
ገለታው፣ እንግዲህ ወደ ሌላው ርዕሰ ጉዳይ እንሂድ። በአንድም ይሁን በሌላ ይህንን ርዕሰ ጉዳይ ማንሳታችንም አይቀርም። በሌሎቹም ርዕሰ ጉዳዮቻችን ላይ እንግዲህ ሰሞኑን በአብይ አህመድ ሰማይ ነገሮች ቸበርቻቻ ሞልቷል። ድምቀቱ የአጠቃላይ ለበዓል፣ ለምርቃት፣ እንደዚሁም በተለያየ መልኩ ለሚገለጹ ስኬቶች ብለው ለሚያነሷቸው ነገሮች ከፍተኛ የሆነ ጊዜ በሚዲያዎችም በመግለጫዎችም ተሰጥቶ ነገሩ በተለየ መልኩ መስከረም ወርን ለመቀበል ሽር ጉድ እያሉ ይገኛሉ። ሰሞኑንም ስናነሳው ነበር ከሌሎች ባልደረቦቻችንም ጋር፣ የመንግስት ባለስልጣናት፣ የአገዛዙ ባለስልጣናት መወድሰ አብይ ይዘው መጥተዋል። አብይን ከፍ የማድረግ፣ አብይን ከዚህ ከአባይ ግድብ ጋር ከፍ አድርጎ እንዲታይ፣ ታሪኩ አብሮ እንዲጻፍ፣ እነመለስ ዜናዊ ከግድቡ ጋር ስማቸው የሚጠቀሰው እነ ኢንጂነር ስመኘው አስተዋጽኦአቸው እንዲኮስስ፣ አብይ አህመድ እንዲጎላ የሚደረግባቸውን የተለያዩ ዝግጅቶችና መግለጫዎች እየተሰጡ ይገኛሉ። በስነ ግጥምም ነው እንግዲህ ሰሞኑን የጥበብ አድባር ብልጽግና መንደር ገብታለች። ስነ ግጥሙ ሁሉም እንደ በሚችለው መልኩ ቅኔ እየዘረፈ ይገኛል። እነ ዳንኤል ክብረት ጀምረውት እነ ታከለ ኡማም እንደዚሁ ቅኔ እየዘረፉ ይገኛሉ። አብይን በተለያየ መልኩ እየገለጹት ምንድነው ክንፍ ያለው መልአክ አስመስለው እያነሱት ይገኛሉ። አሁን ደግሞ የዳንጎቴ ማዳበሪያ ፋብሪካ እንደሚገነባ ተገልጿል። ይህ ማዳበሪያ ፋብሪካ 60% የዳንጎቴ ድርሻ ነው፣ 40% ነው የመንግስት ድርሻ እንደሆነ የተገለጸው። በ40 ወራት ውስጥ ተጠናቆ ወደ ምርት ይገባል ነው የተባለው። ምናልባት እንደው ዝም ብለህ በፊት ለፊት ጉዳዩን ስትመለከተው እንደው ሌላ ሌላ ነገር ትተህ የማዳበሪያ ፋብሪካ መገንባቱ በራሱ መጥፎ ነገር አይደለም፣ የበለጠ ጥሩ ነገር ሊሆን ይችላል። ለማንኛውም ይሄም ከዚሁ ከአባይ ግድብ ጋር አብሮ ታጅቦ የመንግስት ስኬት፣ የአብይ አህመድ ታላቅነት፣ የብልጽግና ጉዟችን ፈጣን በሆነ መልኩ እየሄደ ለመሆኑ ማሳያ ተደርጎ የሚገለጽበት ሁኔታ ነው በብልጽግና መንደር ደምቆ የምንሰማው ነገር። ስለዚህ የደሞዝ ጭማሪውም አለ። ገና የደሞዝ ጭማሪው ይዞ የመጣው የከፋ ነገር እንደሆነ፣ በረከት ሳይሆን መርገምት ይዞ እየመጣ እንደሆነ እየተነገረም ባለበት ሰዓት ላይ መስከረም ወርን ለኢትዮጵያውያን የደሞዝ ጭማሪ የሚደረግበት፣ የአባይን ግድብ ምርቃት አይተው ከበረከቱ የሚካፈሉበት፣ የማዳበሪያ ፋብሪካውም ዜና በተወሰነ ደረጃ ተስፋ የሚሰጥበት በሚሉ በእነዚህ ወሬዎች የታጀበ ሰፊ ድግስ ነው ለኢትዮጵያ ሕዝብ የተሰናዳው። ጳጉሜ 4 ቀን አባይ ግድብ ይመረቃል የሚል መርሃ ግብር እንደተያዘለትም ተሰምቷል። ግርግሩን እንዴት አየው? ይሄ ሁሉ ቸበርቻቻ እውነት የመጣውን የህዝብ ንቅናቄ ወይም ደግሞ ተቃውሞ ሊያስቆሙ ይችላሉ?
በእነሱ አስተሳሰብ በተወሰነ ደረጃ ያለዝብልናል የሚል አካሄድ ነው የሚታየው። እንግዲህ ሁለት ድምፅ አለ መሳይ፣ በጣም የጎላ ድምፅ። አንደኛው መንግስት እና አብይ አህመድ ባርኮት ቁጠሩ ነው፣ በቃ መልካሙን ቁጠሩ፣ ሌላ ነገር አታንሱ፣ በደል የሚባል ነገር፣ ብሶት የሚባል ነገር ጸጥ በሉ። ህዝቡ ደግሞ ፍትህ ቆጠራ ላይ ነው ያለው፣ የጸጥታ ችግር ቆጠራ ላይ ነው ያለው፣ ግሽበት ቆጠራ ላይ ነው ያለው፣ ድካም ቆጠራ ላይ ነው ያለው። እነዚህ ሁለት ተቃርኖዎች ናቸው ኢትዮጵያ ውስጥ ያሉት፣ በጣም ከባድ ተቃርኖዎች ናቸው። አንዱ ጭልጥ ብሎ መንግስት በቃ የሚሰሩ እንደው ተው፣ አሁን እኮ የተሰራም አይደለም እኮ፣ አንድ ምንድነው መታሰቢያ እንደ ምንድነው መሰረት ድንጋይ ነው የሚባለው ተጥሏልና ጨፍሩ እኮ ነው የሚባለው። ቢያንስ ተመረቀም እኮ አይደለም እኮ። በአንድ በኩል እኮ ፕሮጀክት ሳደርግ በሚስጥር ነው የሚይዘው ይላል። ከዚህ በፊት አሁን ያኔ ምንድነው የነዳጅ እንትኑን በሚስጥር ይዤው ነው የቆየሁት ብዙ ጠላፊዎች እንዳይጠልፉት ብዬ እንደዛ ነው ፕሮጀክት መሆን ያለበት ብሎ ነበር። ዛሬ ደግሞ ይኸው መሰረት ድንጋይ ሲጣል ገና ሚስጥር አይደለም፣ ፕሮፓጋንዳው በጣም እንዲነዛ እየፈለገ ነው ያለው። እንደውም ነዳጁ ሁሉ ከዚህ ከማዳበሪያው ጋር እያያያዘው ነው ያለው። እና ምንድነው እኔ የተሰማኝ መሳይ፣ ምናልባት ነዳጁ የለም ማለት ነው፣ አይወጣም ማለት ነው። መስከረም ላይ ለሽያጭ እናቀርባለን ነበር ያለው። ስለዚህ በማዳበሪያ ስም ነዳጅ ያልኳችሁ ነዳጅ ሳይሆን ለማዳበሪያ የሚሆን ነዳጅ ነው ሊለን ነው መስከረም ላይ መሳይ። ምክንያቱም ቀኑ ቀረበ፣ ያ መስከረም መጣ። አሁን ያ ነዳጁ የት ነው ያለው ሊል ነው የኢትዮጵያ ሕዝብና ማዳበሪያ እየተሰራበት ነው ሊለው ነው። ደግሞ አንድ 3 ዓመት ይፈጅ ይሆናል ያ ፕሮጀክት። ማዳበሪያ እየሰራንበት ነው፣ ነዳጁ ወጥቷል ብሎ በቃ እንደዚህ እያታለሉ ነው የሚኖሩት መሳይ። አንድ ሁለተኛው ነገር እኛ ይሄ የማዳበሪያ ፋብሪካ ኢትዮጵያ ውስጥ ይቋቋም ብለው ሀሳብ መጀመሪያ የመጣው ከተቃዋሚ ነው። እውነትን ለመናገር ባልደራስ ውስጥ ተነስቶ ነበር። የነዳጅ ማጣሪያ፣ ማዳበሪያ እነሱ ላይ ነው መሰራት የነበረበት እንጂ ዝም ብሎ የማይሆን ነገር ላይ ለምን መንግስት invest ያደርጋል የሚለው ነገር የቆየ ነው። እንደውም ዝርዝር ጥናት የ oil refinery እንትን ኢንጂነር ነበረ። በጣም የሚያስገርም ሳውዲ አረቢያ ውስጥ እና የአረብ ሀገራት ውስጥ የ petroleum engineer እዛ ውስጥ የሰራ ሰው ነበር። እሱ ነበር ጥናቱን ያጠናልን እኛ ጋር እና ተነስቷል። ብዙ እነዚህ ፕሮጀክቶች ተነስተው ነበር፣ አዲስ አይደሉም። ግን ሀሳቡ የነበረው ኢትዮጵያ ራሷን ችላ ልታቋቁመው ይገባል። በተለይ 40% ሳይሆን ቢያንስ 60 ተገልብጦ መሆን አለበት መሳይ፣ 60% ኡን ቢያንስ ኢትዮጵያ መያዝ አለባት፣ መንግስት መያዝ አለበት። ለሌሎች ወጪዎች ምንም የማይቸግረው ነገር እዚህ ላይ ወገብ የለም ይላል። ይሄ በጣም አስፈላጊ አይደለም? ይሄ እንትኑ ማዳበሪያ እኮ ነው ከሁሉም በላይ አስፈላጊ እና አንዱ ዩሪያ ብቻ ነው። ዳፕ ደግሞ በጣም አስፈላጊ ነው እንደምታውቀው በእንትን ውስጥ በእርሻ ውስጥ በጣም በጣም አስፈላጊው ዳፕ ነው። ስለዚህ እሱንም ለሱም የሚሆንም ማዳበሪያ ፋብሪካ ያስፈልጋል እና ዋናው important ነገር እያታለለ ነው ኢትዮጵያውያን። ከዚህ ከነዳጁ ጋር አስተሳስሮ በመስከረም ያልኳቸው ይኸው ማዳበሪያ እየሰራንበት ነው ሊለን ነው፣ እያጭበረበረ ነው ያለው። ሶስት ዘዴዎች ያሉት ይመስለኛል የመንግስት መሳይ። እና አንደኛው እንደውም በእንትን አስቀምጫቸዋለሁ በዚህ በምህጻረ ቃል ጉሽማ፣ በጉሽማ ጉሽማ የሚል ስም ሰጥቼዋለሁ። ጉሽማ ማለት አንደኛው ጉልበት ነው፣ ጉልበት ነው የሚጠቀመው። ሁለተኛው ሽንገላ ነው። ሶስተኛው ማስቀየስ። እነዚህ ናቸው ዘዴዎቹ። እና አንዱ አሁን የሽንገላ የደሞዙ ሽንገላ ነው መሳይ፣ money illusion ነው። ጉልበት አለ በአማራ ክልል፣ ኦሮሚያ ክልል ጉልበት ይጠቀማል። የማስቀየስ ስራዎች ደግሞ በዚህ በነዳጁ በምናምኑ አካባቢ ያደርጋል። እና ኢትዮጵያውያን ከዚህ ከተቃውሞ ማዕበል አታስመልጡት ነው ማለት ያለብን እኛ መሳይ፣ አጋልጡት፣ ተቃውሞ።